አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዱዓ ሲጀምር ምንድነው? እንዴትስ ነው የሚደረገው? በምን አይነት ሁኔታስ ነው መፈጸም ያለበት? ዛሬ ማንም ለማይክደው ትልቅ የእውቀት ችግር አለ የለም? ትልቅ መሀይምነት አለ የለም? አለ። ስለዚህ ይሄ መሀይምነት ሊቀረፍ ይገባዋል። ከመሀይምነት ውስጥ ደግሞ ከባዱ መሀይምነት ማለት ጌታን አለማወቅ፣ እንዴት ብለን እሱን መለመን እንዳለብን አለማወቃችን ራሱ ከባድ መሀይምነት ነው ማለት ነው። በመጀመሪያነት እነዛ ውድ የአላህ ባሪያዎች አላህን እንዴት ነበር የሚለምኑት? ሱረቱ መርየም ላይ አላሁ ስብሓነሁ ወተዓላ ስለ ዘከርያ እንዲህ ሲል ይነግረናል። ዘከርያ አለይሂ ሰላም እንደሚታወቀው ከታላላቅ ነቢያት ውስጥ ነው። አላህ ምን ይላል ስለሱ ሲያወሳ ሱረቱ መርየም ላይ ካፍ ሃያ አይን ሷድ ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله ربي رضيا። ይሄ የሱ ንግግር ነው። የማን? የዘከርያ ንግግር ነው። ምን ሲል የተናገረበት? አላህ ሲጠቅስልን ምን ይላል? ይህ ጌታ ዘከርያ ላይ የዋለውን ውለታ የተወሳበት ምዕራፍ ነው። ኢዝ ናዳ ረበሁ ኒዳአን ኸፊያ፣ ጌታውን በሚስጥር በለመነ ጊዜ አለ። ልመናው ምን ይመስላል? ከልመናው በፊት ምን አለ? ቃለ ረቢ ኢኒ ወሀነ العظم ሚኒ ወሽተዐለ الرأስ ሸይባ ወለም አኩን ቢዱዓኢከ ረቢ ሸቅያ አለ። ምን ሲል? ጌታዬ ሆይ እኔ ጭንቅላቴ ሸብቷል፣ አጥንቴም ደክሟል፣ አንተም በመለመኔም አንድም ቀን እድለ ቢስ ሆኜ አላውቅም። አላህ ስለ ራሱ ሲናገር ዱዓን አስመልክቶ ማለት ነው። ምን ይላል ለረሱል ሰለላሁ ዐለይሂ ወሰለም? ወኢዛ ሰአለከ ኢባዲ አኒ፣ ባሪያዎቼ ስለኔ በጠየቁህ ጊዜ ፈኢኒ ቀሪብ፣ እኔ ቅርብ ነኝ፣ ኡጂቡ መልስ ሰጣለሁ፣ ዳዕወተ ዳኢ የተጣሪን ጥሪ፣ ኢዛ ደአኒ በጠራኝ ጊዜ። ይኸው ዘከርያ ምን ሲል ተናዘዘ ማለት ነው አላህ የዋለለትን ውለታ። አንተም በመለመኔ አንድም ቀን እድለ ቢስ ሆኜ አላውቅም አለ። ከዛ ጉዳዩን ሊያስቀምጥ ነው። وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا፣ ካንተ የሆነን ስጠኝ ልጅ አለ። ቤተሰቦቼን ፈራሁ አለ። ሚስቴም አርጣለች አለ፣ መውለድ አትችልም። የሪሱኒ እኔን የሚወርሰኝ ገንዘቡ አይደለም ያሳሰበው። ወየሪሱ ሚን አሊ ያዕቁብ፣ ያዕቁብ የማን ልጅ ነው? የይስሐቅ ልጅ ነው። ይስሐቅ የማን ልጅ ነው? የኢብራሂም ልጅ ነው። ይህንን ሪሳላ ተውሂድን የሚወርስ ልጅ ስጠኝ። ወጅዐልሁ ረቢ ረዲያ፣ ጌታዬ ሆይ ተወዳጅም አድርገዋል። አላህ ምን ሚል ሰጠው? ያ ዘከርያ ሊበሰር ነው። ያ ዘከርያ፣ ዘከርያ ሆይ ኢና ኑበሽሩከ ቢጉላምን እስሙሁ የሕያ፣ እኛ እኮ እናበስርሃለን በወንድ ልጅ ስሙ ማን የሚባል የሕያ። ስሙን የሚያወጣለት ማን ነው? አላህ ነው ስሙን ያወጣለት። ተመልከት፣ አንተ ልጅ ትለምናለህ በስተርጅና ልጅ የለህም። አላህ ራሱ ስሙን አውጥቶ ይልከዋል ያለች። ለም ነጅዐል ለሁ ሚን ቀብሉ ሰሚያ፣ ከሱ በፊት እኮ የህያ የሚባል ስም የሌለው ሞክሼ የሌለውን ልጅ እናበስርሃለን። ምን እንፈልጋለን የአላህ ባሪያዎች? ዱዓው መጀመሪያ ከመለመኑ በፊት እንደዚህ እንደሚቀበልህ እንደሚሰጥህ በሙሉ ልብ ሆነህ ነው ልትለምን የሚገባ። ጌታችንም የሁሉ ባለቤት አላሁ ኻሊቁ ኩል ሸይ፣ እኛንም ምንፈልገውንም ነገር የሚፈጥረው ማን ብቻ ነው? አላህ ብቻ ነው። በዚህ ልብ በዚህ እምነት ሲለመን ራሱ እንዳለው ወቃለ ረብኩም ጌታችሁ አለ ኡድኡኒ ለምኑኝ አስተጂብ ለኩም መልስ ሰጣችኋለሁ፣ እሺ እላችኋለሁ አለ። ዛሬ ሌላ ሰፍ ነቢዩ ሰለላሁ ዐለይሂ ወሰለም ሽንት ቤት ገብተን ምን ማለት እንዳለብን፣ እንዴት አድርገን እስቲንጃ ማድረግ እንዳለብን ትንሿን ጉዳይ ሁሉ ያስተማሩትን ነቢይ ዱዓን የሚባል ትልቁን አምልኮ ያላስተማሩ ይመስል ሰዎች በራሳቸው መንገድ ይሄዳሉ። በዚህም መንገድ ከባድ ስህተት ውስጥ ይገባሉ። በስህተት ብቻ የማይቆሙም ጀሃነም ይገባሉ። በምን ምክንያት? እሳቸውን ባለመከተላቸው። እሳቸውን መከተል ማለት በሁለመናህ ልትከተላቸው ነው። ፈላህ ከፈለክ ከዱዓ አደራረግ አንስቶ ማለት ነው። ያ አላህ አላሁመ ረቢ ሲሉት ኖረዋል እሳቸው። ዛሬ ሙሐመድ፣ አህመድ፣ አብዱራህማን፣ ሃሊማ፣ አመተላህ የሚባሉት ምን ይላሉ? ያበራ ሙዝ ይላል። አየሁ ልዩነቱ ራሱ ሙዝ በለው ብርቱካን በለው የሙዝ አባት በለው የብርቱካን አባት በለው የፈረስ አባት በለው አቡል ጀበል አይደል የሚሉት የተራራ አባት በለው ኩሉና ፈቂሩን ኢለላህ ድሆች ነን፣ ከሱ ፈላጊ ነን። የካዝናው ባለቤት ከሆነው ካዝናው ከማይነካው ከማያልቅበት አላህ ከሱ ውጭ ያሉትን ብትለምናቸው በቃ ለምኖ እኮ አልደረሰውም ብቻ አይደለም የምትባለው፣ አይደርስም። አውቀህ ዛሬውኑ ተቀመጥ፣ ጀሃነም ትገባለህ። ፈተኩነ ሚነል ሙአዘቢን ከሚቀጡት ጀሃነም ውስጥ ገብተው ትሆናለህ። በምን ሰበብ? ያ አላህ ያ ረህማን ያ ረቢ ብለህ አላህን ብቻ መለመን ሲገባህ ምንም መስጠት ወደማይችሉት ፍጡራን በመሄድ የተነሳ በዱንያም ትከስራለህ፣ በአኼራም ትከስራለህ። ምክንያቱም እነዚህ ሰዎች ካላህ ውጭ የሚለምኗቸው አብዛኛዎቹ ሞተዋል። አንድ በል ሙታንና ዘላለም ሕያው የሆነ ይገናኛሉ? ሁሉም ፍጡሮች ናቸው። ብቸኛው ፈጣሪና ፍጡሮች ይገናኛሉ? አይገናኙም። መስጠት የሚችለው እሱ ብቻ ነው። ሐታ እነሱ በሕይወት በነበሩ ጊዜ ለማኞች ናቸው። ከሱ ከለማኝ ብትለምነው ምን ዋጋ አለው? ከለማኝ ይለመናል እንዴ? መብራት ላይ አሁን የሆነ ሰው ቆሞ ወይ እዚህ አውቶቡስ ተራ እባካችሁ አገሬ መግቢያ ሌባ ዘረፈኝ አለ። አንተ ደግሞ ከሱ ስር ሆነ እባክህ ብትለው ያምራል? ያምራል? አያስቅም፣ ደሞ ያስለቅሳል ካላህ ውጭ ሲለመን። ጅብሪል አለይሂ ሰላም ኩሉና ነዕሪፍ አይደል? ማን ይጠራጠራል የሱን ደረጃ? መላኢካዎች ለአላህ ውድ ባሪያዎቹ ናቸው፣ አይደክማቸውም። የኃይል ባለቤቶች ናቸው፣ አያምጹትም። እሱ ደግሞ ይሄ ጅብሪል የመላኢካዎች ምንድነው አለቃ ነው አይደለም? ከመሆኑ ጋር ረሱል ሰለላሁ ዐለይሂ ወሰለም ልክ አላህ እንደፈጠረው እሱን አይተው ራሳቸውን ስተው faint አድርገው ወድቀዋል። ከፀሐይ መውጫ እስከ ፀሐይ መግቢያ በክንፉ የሚሸፍን ነው ጅብሪል፣ የመላኢካዎች አለቃ፣ የሰው ልጆች ሁሉ አለቃ ነብዩ ሰለላሁ ዐለይሂ ወሰለም። ወህይ ይዞ የሚወርደው እሱ ስለነበር ምን ሲሉ ጠየቁት? አንተ ጅብሪል ሆይ ለምንድነው እንደ በፊቱ ቶሎ ቶሎ ማትመጣው አሉት። እሱ እንዲህ የሚል ሰጠ፣ ወማ ነተነዘሉ ኢላ ቢአምሪ ረቢክ ለሁ ማ በይነ አይዲና ወማ ኸልፈና ወማ በይነ ዛሊክ። ወማ ነተነዘሉ የምንወርድ እኮ አይደለንም ማለት ከየት መላኢካዎች መኖሪያቸው የት ነው? ሰማይ ቤት። ወማ ነተነዘሉ የምንወርድ እኮ አይደለንም ሚነ ሰማእ ማለት ነው። ኢላ ሲቀር እንጂ ቢአምሪ ረቢክ በጌታህ ትእዛዝ ቢሆን እንጂ። አላህ ካላዘዘው ጅብሪልን ነብዩ ሰለላሁ ዐለይሂ ወሰለም ዱንያ ላይ ጥያቄ ቢጠየቁ እንኳን መልሱን ቢጠብቁ እሱ እስኪወርድ ድረስ አላህ አዞት ማለት ነው። መልስ አይሰጡም፣ ዝም ነው። ሐታ ጅብሪል መውረድ አይችልም። ዛሬ ትመጣለህ ሱፊያ አህባሽ የሚባሉ የጀሃነምን መንገድ የሚሄዱት ሰዎች ግን ምን ይላሉ? እችን ምድር የሚያስተዳድሯት አራት ቁጥቦች አሉ ይላሉ። የመጀመሪያዎቹ ሙሽሪኮች እንኳን ወመን ዩደብሩ الአምር ነገሩን የሚያስተናብረው ማን ነው ሲባሉ አላህ ይሉ ነበር። አላህ ነበር የሚሉት። የዛሬዎቹ ሙሽሪኮች የዛሬዎቹ ከሃዲዎች ምን ይላሉ? አብዱልቃድር ጀይላኒ፣ ሰይድ በደዊ፣ አህመድ ትጃኒ አይደለም ብቻ አራት አሉ ይላሉ። ምድርን ችካል ሆኖ የሚያስተዳድሯት ይላሉ። ከዚህ የበለጠ ኩፍር አለ? ከዚህ የበለጠ ኩፍር አለ? አህመድ ብትባል፣ አብደላ ብትባል፣ አብድራህማን ብትባል ይሄን እምነትህን ሳታስተካክል ብትጾም ብትሰግድ አንገትህ በሰይፍ ቢቀላ ወላሂ ዛሬውኑ ቁርጥህን እወቀው። ጀነት ባንተ ላይ ሐራም ናት። ዘላለም መኖሪያ እሳት ነው ሳትቶብት ከሞትክ። የነገሩ አስተናባሪ ሁሉን አድራጊ። ይኸው እኮ ምሳሌ ያየን። ዘከሪያ አረጀ፣ ሚስቱ አረጠች። ማረጥ ታውቃለህ? የወር አበባ ይቆማል። በቃ ያበቃላታል። ሴት ፍሬ ማፍራት አትችልም። ግን ለአላህ هو الله سبحانه وتعالى على كل شيء قدير፣ ሁሉም በማድረግ ላይ ቻይ ነው። يفعل ما يشاء፣ የፈለገውን ይሰራል። ይሄው ለዘከሪያ يا زكريا إنا نبشرك بغلام اسمه يحيى፣ ራሱ ስም አውጥቶ ያውም ነብይ አድርጎት የተወደደ አድርጎት ልጅ ሰጠ። ዛሬ ልጅ ፍለጋ ነው አይደለም? አልከሶ ጋር የሞተው ሰውዬ ጋር ማለት ነው። አልከሶ የኛ ዱዓ ይፈልጋል አይፈልግም? እንዳትፈሩ። እነዛ ቂሎች ከኢብራሂም መንገድ ያፈገፈጉት ያልከሶ ሸህ ሐጃዬን ይፈጽማል ነው የሚሉት። እኛ ደግሞ ምን እንላለን? አልከሶ አልቆለታል፣ አብቅቶለታል፣ አብቅቶለታል፣ አላበቃለትም። ኢዛ ማተ ኢብነ አደም እንቀጣ አመሉሁ ከማ ቃለ ሰለላሁ ዐለይሂ ወሰለም። የአደም ልጅ ሲሞት ስራው ይቋረጣል። የአልከሶ ተቋርጧል አልተቋረጠም? አብቅቶለታል አላበቃለትም? ስላበቃለት ነው አይደለም? ወስደን በከፈን ጠቅልለን እዛም የማይወጣበት ጉድጓድ ውስጥ የከተት ነው። ስላበቃለት ነው አይደለም? ንገረኝ እስቲ አብሬት አብቅቶለታል አላበቃለትም? አበቃለት። ያውም ካፊር ነው የገደለው፣ ሃይማኖት የለም የሚለው ቃጥባሬ አብቅቶለታል አላበቃለትም? አብቅቶለታል አላበቃለትም? ለምን ትፈራለህ? ህዝቦች ያበቃላቸውን ነው የሚለምኑት። አልባቂ ዘውታሪው፣ አልሀይ ሕያው ላ የሙት ሱብሓነሁ ወተዓላ የሚለመነው እሱ ብቻ ነው። የምንመካው በሱ ብቻ ነው። ያበቃላቸውን ነው የሚለምኑት። በል እንዲያው እኛ ገና ስላላበቃለን ሞተናል እንዴ? አለም በህይወት ስራችን አልተቋረጠ። ምን እንላለን? اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات። አላህ ሆይ ለወንድ አማኞች፣ ለሴት አማኞች፣ ለወንድ ሙስሊሞች፣ ለሴት ሙስሊሞች በሕይወት ላሉትም ይሁን ለሞቱት ማር እያልን ምን እናደርጋለን? ጸሎት እናደርጋለን። እነማ በሕይወት ያለ ነው ለነማ በሕይወት ላሉትም ለሞቱትም ከማይሞተው ሕያው አንድ አላህ። አላህ ምን ይላል? والذين يدعون من دون الله لا يخلقون شيئا وهم يخلقون። والذين يدعون እነዛ የሚለመኑት ካላህ ውጭ የሚጠሩት لا يخلقون شيئا ምንንም ነገር መፍጠር አይችሉም። وهم يخلقون እነሱ ራሳቸው ፍጡር ናቸው። ጅብሪልን ጥሩት፣ መንገዴን ሁሉ ላንተ አደራ ሰጥቻለሁ የሚሉትን። ሚካኤልን ጥሩት፣ እንደዚሁ የሚያመልኩትን። ነቢያቶችን ጥሩ፣ የአላህ ልጅ ነው እያሉ የሚያመልኳቸው ኢሳን፣ ኡዘይርን ጥሩ። ነብዩ ሰለላሁ ዐለይሂ ወሰለም አልይን፣ ሐሰንን፣ ሁሴንን ሁሉንም ጥሯቸው። ጂንም ይሁን ኢንስ። አላህ ምን አለ? يا أيها الناس ضرب مثل فاستمعوا له إن الذين تدعون من دونه لن يخلقوا ذبابا ولو اجتمعوا له وإن يسلبهم الذباب شيئا لا يستنقذوه منه ضعف الطالب والمطلوب ما قدروا الله حق قدره። እናንተ የሰው ልጆች ሆይ ምሳሌ ተደረገላችሁ፣ ልብ ብላችሁ አድምጡ። አድምጥ። እነዛ ካላህ ውጭ የምትጠሯቸው በጠቅላላ ይሄው የጠራኋቸው እንዳለ ያውም የጠራሁት ምኖቹ ነው? ደጋጎቹን ብቻ፣ ሸረኛዎቹን ሳልጠራ፣ ጠንቋዩን ሳልጠራ፣ መልካም መልካም የሚባሉትን እንኳን ጠራ። ሳይፈልጉ የሚመለኩትን። ጅብሪል ፈልጎ ነው እንደሚመለከው? አይደለም። ሚካኤል ፈልጎ ነው የሚመለከው? ነብዩ ሰለላሁ ዐለይሂ ወሰለም ፈልገው ነው የሚመለኩት? ኢሳ ፈልጎ ነው የሚመለከው? አይደለም። ከላ ይሄው ጠራ ናቸው። አላህ ምን አለ? ከአላህ ውጭ የሚመለኩታል ለን የኽልቁ ዙባበን። ምሳሌው በንብም አይደለም። ንብ አምራች ናት አይደለች? ጠቃሚ ናት አይደለችም? አላህ በምን ምሳሌ ሰጠ? ቢሰበሰቡ አለ ዝንብን አይፈጥሩም አለ። ቶ አንዳቸውም ብቻ። ነብዩ ሰለላሁ ዐለይሂ ወሰለም የፍጡሮች ሁሉ ምርጥ ዝንብ መፍጠር አይችልም። እንዳትፈራ ይህን ስትናገር ማን የነገረህ? እሳቸውን የላካቸው የእሳቸውም የኛም ጌታ አላህ። እሳቸው ደግሞ ከሌሎች ነቢያት ጋር ከነ ጅብሪል ጋር እንኳን ቢሰበሰቡ ዝንብ አይፈጥሩ። ይኸው በተቀመጥኩበት አንዴ በዚህ ጋር አለፈች ነካ አርጋኝ ማለት ነው። አላህ ምን አለ? ዝንብ መንትፋባቸው ብትሄድ አለ አያስጥሏትም አለ። የዝንብ ምንተፋ አይተዋ ጀላቲ፣ እስክርቢቶ፣ ሞባይል ሲመነተፍ ያሳያል። ፓስቲ ምኑ ያሳያል። የሆነ ነገር ይዛ ሄዳለች። መንትፋ ይዛ ብትሄድ ነይ በከራማችን የበላሽውን መልሽ አይሏት። ሹፍተ ዝንብን ማስጣል የማይችሉና አልከሶና ቃጥባሬና አብሬት ጭራሽ ዛሬ ምን ይባላል? ነባሩ እስልምና ይሄ ነው ይሉናል ካፊሮች። ኡላኢከ ሁሙል ካዚቡን፣ እነዚህ ቀጣፊ ወንበዴዎች ናቸው። ይሄ ነባሩ እስልምና አይደለም፣ በል እንዲያውም ይሄ የጀሃነም መንገድ ነው አይደለም? ዝንብ መፍጠር ማይችሉን የሚያመልኩ ላ ተእኹዙሁ ሲነቱ ወላ ነውም። በፈለክበት ሰዓት ሰው ድብን ብሎ ይተኛ ቢፈልግ፣ ሰው ሁሉ busy ይሁን ቢፈልግ፣ ረበና ስትል إنه هو السميع العليم البصير سبحانه وتعالى ያያል፣ ይመለከታል፣ ያውቃል። ባጃጅ ውስጥ ሆነ ማርሾ አልገባ ሲል ያ አላህ ስትል ሰምቶታል። አንተ ስለ ባጃጅ ታወራለህ። ዩኑስ አለይሂ ሰላም በጨለማ ባህር ውስጥ አሳ ነባሪ ሆድ ውስጥ ሆኖ لا إله إلا أنت سبحانك إني كنت من الظالمين አለ። ከየት ተሰማ? ከሰባት ሰማያት በላይ፣ ከውሃው በላይ፣ ከአርሹ በላይ፣ ከፍጡራኑ ሁሉ በላይ ያለው አላህ ሁሉን ሲሰማ ምንም የማይከብደው አላህ ሰማ። ፈስተጃበ ለሁ ከሶስት ጨለማ ያድናል። እንቀጥል። አላህ ምን አለ? ፈላ ተድዑ አትገዙ፣ አትጣሩ፣ አትለምኑ ማአላሂ ከአላህ ጋር ኢላሃን አኸር ሌላን አምላክ አትጣሩ አለ። ፈተኩነ ሚነል ሙዐዘቢን ከሚቀጡት ውስጥ ጀሃነም ከሚወርዱት ውስጥ ትሆናለህ። አላህ ከእሳት ይጠብቀን። ቀጠለና አላህ ምን አለ? ቁል አራአይቱም በላቸው ተመለከታችሁን አያችሁን? ማ ተድዑነ ሚን ዱኒላህ እነዛ ካላህ ውጭ የምትጠሯቸው የምትገዟቸው አሩኒ ማዛ ኸለቁ እስቲ ያሳዩኝ የፈጠሩትን በላቸው። ሚነል አርዲ ከምድር አም ለሁም ሽርኩን ፊ ሰማዋት እሺ ምድርስ ላይ አልቻሉት የፈጠሩት ነገር የለም ወይንስ በሰማይ ውስጥ share አላቸው? እዚህ ጋር ፎቅ አለ የለም? ፎቁ እነማን እነማን ናቸው share ኦች? ደካማዎች ተሰብስበው በ share ነው አይደል የሚንቀሳቀሱት? ደካማዎች በ share ነው አይደል የሚንቀሳቀሱት? እነዚህን ደካማዎች ትፈራቸዋላችሁ እንዴ? ደካማዎች በ share ነው አይደል የሚንቀሳቀሱት? አላህስ هو العزيز አሸናፊ ነው። ሰባት ሰማይ ሰባት ምድር በውስጡ ያለውን ሁሉ በስድስት ቀን ፈጥሮ ስለራሱ ሲናገር ምን ይላል? وما مسنا من لغوب ድካም የምትባል አላገኘችንም ይላል። የዚህ ባለቤት ረዳት አይፈልግም። لا إله إلا الله وحده በብቸኝነት ከሱ ውጭ በሐቅ የሚመለክ የለም። لا شريك له ለሱ እኮ አጋር የለውም። የፈለኩበት ይሄ ነው። لا شريك له ለሱ ምን የለው? ሸሪካ የለውም።
له الملك ንግስና የተባለ በጠቅላላ ለሱ ነው። وله الحمد ምስጋናም በጠቅላላ ለሱ ነው። وهو على كل شيء قدير